ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። መንግስት የጥቁር ገበያን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን ከሰሞኑ አስታውቆ ነበር። እኛም ለዛሬ በተለያዩ የጥቁር ገበያ በሚካሄድባቸው አካባቢዎች ተንቀሳቅሰን መንግስት የወሰዳቸው እርምጃዎች ምን ያህል የጥቁር ገበያው ላይ ተጽዕኖ እንዳሳደሩ ለመቃኘት ሞክረናል። እስከ መጨረሻው አብራችሁን ቆዩ። በኢትዮጵያ የውጭ ምንዛሪ ገበያ በባንኮችና በጥቁር ገበያ መካከል ያለው ልዩነት መቀነሱን ለማወቅ ተችሏል። ባለፉት ጥቂት ቀናት በጥቁር ገበያ ያለው የምንዛሪ ዋጋ በከፍተኛ ሁኔታ እየጨመረ እንደነበር ይታወሳል። መንግስት አንዳንድ እርምጃዎችን ሲወስድም በፍጥነት ሲቀንስ ታይቷል። ከሰሞኑ በኢትዮጵያ ሆቴልና ሌሎች የጥቁር ገበያ ምንዛሪ ግብይት የሚፈጸምባቸው አካባቢዎች ተዘዋውረን እንደተመለከትነው እስከ አርብ ምሽት ድረስ አንድ የአሜሪካ ዶላር ይዞ ለሚሄድ ግለሰብ እስከ 100 ብር ይከፈለው ነበር። ዛሬ ባደረግነው ጉብኝት ግን አንድ ዶላር ከ85 እስከ 90 ብር ገደማ ሲመነዘር ተመልክተናል። የጥቁር ገበያው ቅናሽ ቢያሳይም በሚጠበቀው ልክ አለመቀነሱን ለመታዘብ ችለናል። በእነዚህ የጥቁር ገበያ በሚካሄድባቸው አካባቢዎች ያለው እንቅስቃሴም የተቀዛቀዘ መሆኑን ለማየት ችለናል። መንግስት በቀጣይ እነዚህን በጥቁር ገበያ ላይ የተሰማሩ ግለሰቦችንና ድርጅቶችን በይፋ ለማሳወቅ እያሰበ መሆኑንም መረጃ አግኝተናል። እነዚህ በይፋ ስማቸው ይገለጻል የተባሉ ድርጅቶችና ግለሰቦች መቀመጫቸውን በሀገር ውስጥና በውጭ ሀገር ያደረጉ መሆናቸውም ተገልጿል። ይህም መንግስት ከሚወስደው እርምጃ ጎን ለጎን ህብረተሰቡም ጥንቃቄ እንዲያደርግ ያግዛል ተብሎ ይጠበቃል። በቅኝታችን እንደተረዳነው በባንኮች በኩል የሚቀርብ የውጭ ምንዛሬ በእጅጉ እየቀነሰ በመምጣቱ የትይዩ ገበያ ፍላጎት በእጅጉ እየናረ መሆኑን ለመታዘብ ችለናል። ባለፈው ዓመት መጀመሪያ መንግስት ባንኮች ከሚሰበስቡት የውጭ ምንዛሪ 70% ለብሔራዊ ባንክ በዕለታዊ ዋጋ እንዲሸጡና 30%ን ባንኮቹና የውጭ ምንዛሪውን ያመጡት ባለሀብቶች እንዲካፈሉት አድርጎ ነበር። በመንግስታዊው የኢትዮጵያ ንግድ ባንክ በኩል ለግሉ ዘርፍ የውጭ ምንዛሪ ይቀርባል ተብሎ ቢጠበቅም መንግስት የውጭ ምንዛሪ ክፍፍል ህጉን ከዓለም አቀፍ አበዳሪዎች የተስተጓጎለበትን የፋይናንስ አቅርቦት ለማካካስ እንዲጠቀምበት ሳያስገድደው እንዳልቀረ የባንክ ባለሙያዎች ይገልጻሉ። ይህም የትይዩ ገበያ ፍላጎትን በማናር የምንዛሪ ውድነት እንዲከሰት ምክንያት ሆኗል። በኢትዮጵያ ለሚታየው የዋጋ ንረት መንስኤዎች ውስጥም መንግስት የሚያደርገው የብር ምንዛሪ ተመን ማራከስና የጥቁር ገበያ የምንዛሪ ዋጋ መናር በዋነኛ ምክንያትነት ይጠቀሳሉ። በተለይ ነጋዴዎች ያለምንም የባንክ የውጭ ምንዛሪ ፍቃድ ወይም ፍራንኮ ቫሉታ ባገኙት የውጭ ምንዛሪ መሰረታዊ ምርቶች እንዲያመጡ መፈቀዱ ነጋዴዎችን እየናረ በመጣው የጥቁር ገበያ ምንዛሪ እየገዙ ምርት እንዲያስገቡ መንገድን በመክፈቱ የገቢዎች ዕቃ ላይ የዋጋ መወደድ ማምጣቱም ታውቋል። መንግስት ባለሀብቶች በፍራንኮ ቫሉታ የተለያዩ ምርቶችን ወደ አገር ቤት እንዲያስገቡ ያደረገው የዋጋ ንረትን ለመከላከል በማሰብ ቢሆንም ውጤቱ ግን ከዚህ በተቃራኒ መሆኑን ነው ባለሙያዎች የሚገልጹት። ከውጭ የሚገቡ የምግብ ዘይት፣ የግንባታና መሰል እቃዎች ላይ ከባድ የዋጋ ጭማሪ የመጣውም በዚሁ ሳቢያ እንደሆነ የምጣኔ ሀብት ባለሙያዎች ያስረዳሉ። በእርግጥ የኢትዮጵያ የነሐሴ ወር አጠቃላይ የዋጋ ንረት ወደ 32.5 ዝቅ ማለቱን የማዕከላዊ ስታትስቲክስ ባለስልጣን ባወጣው መረጃ ገልጧል። ወርሃዊው የዋጋ ንረት 35% ከነበረበት ሰኔ ወር ጀምሮ ቅናሽ ሲያሳይ የአሁኑ ለሶስተኛ ጊዜ መሆኑም ተገልጿል። የዋጋ ንረቱ የቀነሰው በተለይም የምግብ ዋጋ ንረት በሐምሌ ወር ከነበረበት የ35.5% ቀንሶ በነሐሴ ወር ወደ 33.2% ዝቅ በማለቱ እንደሆነ ባለስልጣኑ ጠቅሷል። በሌላ በኩል በግል ንግድ ባንኮች እየቀረበ ያለው አነስተኛ የውጭ ምንዛሪ ላይ የሚጠየቀው ኮሚሽን ለአንድ የአሜሪካ ዶላር እስከ 38 ብር መሆኑም ሌላው ችግር ነው። ባንኮች ለውጭ ምንዛሬ ጠያቂዎች የውጭ ምንዛሬ ካላቸው ደንበኞቻቸው ጋር አገናኝተው ለማቅረብ ለአንድ ዶላር ይፋዊ በሆነው 52 ብር ላይ 38 ብር ኮሚሽን እየጨመሩ በጥቅሉ ለአንድ የአሜሪካ ዶላር እስከ 90 ብር ያስከፍሉ እንደነበር መረጃዎች ይጠቁማሉ። ይህን ከፍለው ምርቶችን የሚያመጡ ነጋዴዎችም ወጪያቸውን በተጠቃሚው ላይ የሚያካክሱ በመሆኑ የዋጋ ንረት ፈጣሪ መሆኑ ግልጽ ነው። ባለፉት ጥቂት ቀናት አንድ የአሜሪካ ዶላር እስከ 105 ብር ሲዘረዘር ቆይቷል። ጭማሪው ከፍተኛ መሆኑም ኢኮኖሚው ላይ ስጋት አሳድሮ ቆይቷል። ከዚህ ጋር በተያያዘ መንግስት የተለያዩ እርምጃዎችን ለመውሰድ ተገዷል። እኛም እንግዲህ እነዚህን እርምጃዎች ተከትሎ በተለያዩ የጥቁር ገበያ መመንዘሪያ አካባቢዎች ባደረግነው ቅኝት የዶላር ዋጋ ቢቀንስም በታሰበው ልክ አለመቀነሱን ለመረዳት ችለናል። መንግስት የገንዘብ፣ የበጀትና ሌሎች ዘርፎችን የሚነኩ ፖሊሲዎችን ክለሳ በማድረግ ለመተግበር ዝግጅት እያደረገ መሆኑ ተገልጾ ነበር። በጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ቡድን የሚመራው ይህ የክለሳ ውይይት የተለያዩ የኢኮኖሚ ጉዳዮች የሚመለከታቸውን የመንግስት አካላትን ያካተተ መሆኑን ተረድተናል።
በቁጥጥር ስር ሊውል ያልቻለው የዋጋ ንረት፣ የውጭ ምንዛሬ እጥረት እንዲሁም እጥረቱን ተከትሎ በባንክና በጥቁር ገበያ መካከል የተፈጠረውን የተጋነነ የዋጋ ልዩነት መንግስትን ለተለያዩ እርምጃዎች አነሳስተውታል ተብሏል። በቅርቡም ይፋ የሚሆኑ የፖሊሲ ማሻሻያዎች እንደሚኖሩም ተነግሮ ነበር። በዚህ ምክንያት ይመስላል መንግስት ከተለያዩ ሀገራት ለሚገቡ በተወሰኑ እቃዎችና ሸቀጦች ላይ ላልተወሰነ ጊዜ የውጭ ምንዛሬ እንደማይፈቀድ አስታውቋል። ከእነዚህም መካከል ከረሜላዎች፣ ብስኩቶች፣ ለስላሳ መጠጦች፣ ውስኪ፣ ወይን፣ ቢራ፣ የተገጣጠሙ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች፣ ሰው ሰራሽ ጸጉር፣ የውበት ወይም የመኳኳያ እቃዎች ተካተውበታል። የገንዘብ ሚኒስቴር በቁጥር 38 የሚሆኑ ሸቀጦችና እቃዎችን ዝርዝር በማውጣት የውጭ ምንዛሪ እንዳይፈቀድላቸው ያሳለፈውን ውሳኔ ብሔራዊ ባንክ ተግባራዊ እንዲያደርግ በደብዳቤ አዟል። በገንዘብ ሚኒስትር ዴኤታው ተፈርሞ የወጣው ደብዳቤ እንደሚያትተው የዓለም አቀፉ ምጣኔ ሀብት ቀውስ በሀገሪቱ ላይ እየፈጠረ ያለው ጫና እንዲሁም የዋጋ ግሽበት በሕዝቡ ላይ እያደረሰ ያለውንም ችግር ለመፍታት የተለያዩ እርምጃዎችን መውሰዱንም አስታውሷል። እነዚህንም እርምጃዎች ውጤታማ ለማድረግ የውጭ ምንዛሬ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒቶችና የሕክምና መሳሪያዎች ብቻ እንዲውል ተወስኗል ብሏል። በተጨማሪም ከውጭ ገብተው በሀገር ውስጥ እሴት ለሚጨመርባቸው ምርቶች የሚውሉ ግብዓቶችና የካፒታል ዕቃዎችን ለማስገባት የውጭ ምንዛሬ ጥቅም ላይ እንዲውል ውሳኔ መተላለፉም ተገልጿል። ብዙ የኢኮኖሚ ባለሙያዎችም ውሳኔውን ተገቢ ነው ብለው ድጋፋቸውን ሰጥተውታል። አንድ ባለሙያ እንዳስታወቁት የአልኮል ኢንዱስትሪውን ብቻ ብናይ እንኳን ከፍተኛ የውጭ ምንዛሪ ይፈልጋል ብለዋል። የመኪና አስመጪነት ዘርፉ በሙስና የተዘፈቀ ነው። የመንግስት ባለስልጣናት እጅም ያለበት ነው። አዲሱ ውሳኔ በነዳጅ የሚንቀሳቀሱ መኪኖችን ቁጥር ይቀንሳል፣ የኤሌክትሪክ መኪናዎችን ቁጥር ደግሞ እንዲጨምሩ ምክንያት ይሆናል ሲሉ ባለሙያው ያስረዳሉ። ከዚህ ጎን ለጎን መንግስት ለኮንትሮባንድ ንግድ ትኩረት ሊያደርግ እንደሚገባም አስረድተዋል። ህገወጥ የሐዋላ ስራም ክትትል ሊደረግበት እንደሚገባ ባለሙያዎቹ ገልጸዋል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍልም አሳውቆ ነበር። በተጨማሪም ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስመጡ ግለሰቦችና ተቋማት በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታም ተጥሎባቸዋል። በኢትዮጵያ በመደበኛው የውጭ ምንዛሬ ተመንና በጥቁር ገበያው መካከል ያለው ልዩነት እየሰፋ ሲመጣ የኢትዮጵያ ብሔራዊ ባንክ በህገወጥ የሐዋላ ስራ የተጠረጠሩ ከ390 በላይ ግለሰቦች የባንክ አካውንት ከነገንዘባቸው ማገዱንም አስታውቆ ነበር። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሰጡት መግለጫ እንዳሉት በተጠርጣሪዎቹ ላይ ምርመራ ተደርጎ ህጋዊ እርምጃ እንዲወሰድባቸው ባንኩ የስም ዝርዝራቸውን ለፍትህ ሚኒስቴር አስተላልፏል። እነዚህ ሰዎች ከአንድ አካውንት በሳምንት ከ50 እስከ 80 ለሚደርሱ ሰዎች ገንዘብ ያዛወሩ ናቸው። እንደዚህ ያሉ ሰዎች ለ50 እና ለ60 ሰዎች የሚልኩት ገንዘብ ምንም አይነት የንግድ ልውውጥ የሌለበት፣ ምንም አይነት የቢዝነስ ግንኙነት የሌለበት ነው ያሉት የብሔራዊ ባንክ ገዢው እነዚህ ሙሉ በሙሉ በውጭ ሀገር የሚካሄደውን የሐዋላ ስራ የሚደግፉ ናቸው ሲሉም ተናግረዋል። ኢትዮጵያ ብሔራዊ ባንክ በጥር 2013 ከአንድ የባንክ አካውንት ወደ ሌሎች አካውንቶች በአንድ ሳምንት የሚደረግ የገንዘብ ዝውውር ከአምስት መብለጥ እንደሌለበት ያወጣውን ገደብ አንስቷል። በ mobile banking፣ በኤቲኤም እና በሽያጭ መፈጸሚያ ማሽኖች ወይም POS የሚፈጸሙ የገንዘብ ዝውውሮችን ዘግየት ብሎ የጨመረው ገደብ ስራ ላይ የቆየው ለአንድ ዓመት ብቻ ነው። በሌላ በኩል የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት አላቸው ያላቸውን ከ600 በላይ የባንክ ሂሳቦችን ማገዱንም ከቀናት በፊት አስታውቆ ነበር። የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፈቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ ናቸው ተብሏል። በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ ማድረግ የተጠናከረ ስራ በመከናወን ላይ ይገኛልም ተብሏል። የፋይናንስ አገልግሎቱ በፋይናንስና ኢኮኖሚ ነክ ወንጀሎች ክትትል ሲያካሂድባቸው ከቆዩ ተዋንያን ውስጥ betting በሚል ስያሜ የሚታወቁ የውርርድ ድርጊቶችን የሚያከናውኑ አካላት እንደሚገኙበትም ጠቁሟል። ድርጅቶቹ ከህብረተሰቡ የሚሰበስቡትን ከፍተኛ የሆነ ገንዘብ በመጠቀም በጥቁር ገበያ የውጭ ሀገር ምንዛሬ ግዢ ላይ እየተሳተፉ መሆኑን በተደረገ ክትትል መረጋገጥ መቻሉንም ነው የገለጸው። ስለሆነም የታክስ ማጭበርበርን ጨምሮ በህገወጥ የጥቁር ገበያ የውጭ ምንዛሬ ግዢ ወንጀል ድርጊት ተሳታፊ መሆናቸው የተደረሰባቸው 13 የ betting ስራ ድርጅቶችና 109 አንቀሳቃሾቻቸው የባንክ ሂሳብ እንዲታገድ በማድረግ በቀጣይ ጉዳያቸው በሕግ እንዲታይ የማድረግ ውሳኔ መተላለፉም ተገልጿል። እንግዲህ ተመልካቾቻችን፣ ለዛሬ መንግስት የጥቁር ገበያን ለመቆጣጠር የተለያዩ እርምጃዎችን መውሰዱን ተከትሎ በተለያዩ የጥቁር ገበያ መመንዘሪያ አካባቢዎች ተዘዋውረን አሁን ያለውን እንቅስቃሴ የተመለከትንበት ዝግጅት በዚሁ ይጠናቀቃል። እነዚህንና ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።